ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቅርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን፣ የአማራ ፋኖ በጎጃም መግለጫ ሰጠ። የኦሮሞ ብልጽግና ሚስጥራዊ መረጃዎች ተጋለጡ። የኦሮሚያ እየተገማገመ ይገኛል በምክር ቤቱ። በታቦተ ሕጉ ላይ ያቀለዱ ፍርድ ውሳኔ ተሰጣቸው። ጠቅላይ ሚኒስትሩም አስጠንቅቀዋል እሊቶችን። ዶክተሩ ፕሬዝዳንቱን ወቀሱ። ፕሬዝዳንቱም አስደንጋጭ ውሳኔን መስጠታቸው ተገለጠ። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። ወለጋ በሁለት ወለጋ ዞኖች በሆሮ ጉድሩና ወለጋና በምስራቅ ወለጋ ዞኖች የአማራው ማህበረሰብ ሰብሉን እንዳይሰበስብ የሰበሰበውንም ወደ ገበያው እንዳይወጣ የአገዛዙ ሰራዊት የአካባቢው ባለስልጣናት በጣሉበት ገበያ ክልከላ ምክንያት ምንም የማያውቁ ንጹሐን አርሶ አደሮች ሰብሉን ለከፋ ችግር ተጋልጦባቸዋል ተብሏል። አመቱ ሙሉ የለፉበትም አዝመራ ሜዳ ላይ መቅረቱ ታውቋል። በተለይም በጊዳ አያና ወረዳ አንዳንዶቹ ዲቾ ቀበሌ ቤተክርስቲያን ላይ ህዝቡ ተሰብስበው አማራ ምንም የጦር መሳሪያ መታጠቅ የለበትም፣ ትጥቃችሁን ካላወረዳችሁ አንድም ሰብል መሰብሰብ ይቅርና ከቤት እንዳትወጡ ነው የምናደርጋችሁ እያሉ ሲዝቱባቸው እንደዋሉም ነው የተገለጸው። እንዲሁም ከወረዳ ወረዳ ቀበሌ ከቀበሌ የሚገኙትን መንገዶች ሙሉ በሙሉ በሚባል ደረጃም ተዘግተውባቸዋል። ወደ ነቀምት ከሚያስገባው የፌዴራል አውራ ጎዳና ውጪ ሌላው መንገድ በአገዛዙ ሰራዊት መዘጋቱን ነው ቢዛም የገለጸችው። አሁን ጭንቅ ውስጥና መከራ የአማራ ህዝብ መግባቱ ተገልጧል። የአማራ ፋኖ በጎጃምም መግለጫ ሰጠ። የአማራ ህዝብ ለዘለቃዊ ህልውና አደጋው የዳረጋውን በፋኖ ብርቱ ክንድ እያፈራረሰውና አማራን በመጨፍጨፍ ላይ የሚገኘውን የብልጽግና ወራሪ ቡድን አማራን በገሃድ በጅምላ በመጨፍጨፍ የእብደት ፖለቲካውን ለማሳካት ያደረገው ሙከራ በመክሸፍ ላይ ይገኛል ሲል ነው በመግለጫው ያሳወቀው። በዚሁም ይላል መግለጫው፣ አገዛዙ የአማራን ህዝብ እየጨፈጨፈ በሚገኝበትና የአማራን ህዝብ ራሱን ለማዳን ከጨፍጫፊው ኃይል ለመጠበቅ በሚያደርጋቸው ትግሎችም አሁንም መከራው እየበዛበት ቢሆንም ግን ትግሉን አጠናክሮ ቀጥሎበታል ሲል ነው የገለጸው። ራሱን ለማዳን ከጨፍጫፊዎቹ ስርዓት ጋር ከባድ ጦርነት ውስጥ በገባበት ወቅት የብልጽግና ቡድን በጀግኖቹ የአማራ ፋኖችና በጀግናው ህዝባችን ክንድ ያልጠበቀው ሀያል መፈራረስና ፖለቲካዊ መፈረካከስ ገጥሞታል ብለዋል። ቡድኑ በገጠመው ከባድ የመከላከል ተጋድሎ ከፍተኛ ጉዳት ደርሶበታል። ብትንትኑም እየወጣ ነው የሚገኘው። በመካድ ድርጅታዊ መዋቅሩን ያለ ማሰለስ ከሰሞኑ የጨረባ ምርጫ አድርጎ ዳግመኛ የኢትዮጵያን ህዝብ ላይ ለማላገጥም እየሞከረ ይገኛል። ታዲያ በተለይ የአማራ ክልል ራሱን በተጨባጭ መሬት ላይ የጣለውን የብልጽግና ቡድን የክልሉ መዋቅርና ያለ ለማስመሰል የፕሮፓጋንዳ ዘመቻ በመክፈቱ ጎን ለጎን በባህር ዳር ከተማ አዲስ ድራማ ሊሰራ ዝግጅቱን ማጠናቀቁን ደርሰንበታል። ይህ ጨፍጫፊ ቡድን ከየወረዳዎቹ የባንዳ ካድሬ ዘመዶቹን በመመልመል በነፍስ ወከፍ 30 ሺህ ብር ጀምሮ የአበል ክፍያ በማዘጋጀት በምክክርና በሰላም ስም ካድሬዎችን እና ጨፍጫፊዎች ጀነራሎች በተገኙበት ስብሰባ ለማድረግ መዘጋጀቱንም አረጋግጠናል። ይህንን ስብሰባም ለማድረግ የተዘጋጁበት ዓላማ አንደኛ፣ በታንክ ታጅበው ውለው የሚያድሩ ካድሬዎችና አበል ተከፋይ ዘመዶቻቸውን ካበልም ስም ሆዳቸውን ለመሙላት፣ ሁለተኛ፣ በአማራ ህዝብ ላይ ግልጽ ጦርነት አውጆ በየዕለቱ የዘር ማጥፋት የሚፈጸምበት ህዝብ ላይ ርካሽ የፖለቲካ ንግድ ለመነገድ፣ ሶስተኛ፣ በፋኖ ብርቱ ክንድ ያረፈበት በመሆኑና ፈራርሶ ከመጥፋቱ በፊት ጦርነቱ ይብቃ የሚል የኑዛዜና የአደባባይ ለፈፋ ለማድረግ በማሰብ፣ አራተኛ፣ የህዝብን በአደባባይ መንግስት ጥያቄ አቀረበ በሚል ህዝቡ ጥያቄ መሰረት ወደ ምክክር ኮሚሽኑ ህልውና ተጋድሎ ለመቀልበስና የህዝብን ጥያቄ ማዳፈን ለመሞከር፣ አምስተኛ፣ ህዝቡ በአደባባይ ለመንግስት የሰላም ጥሪ አቀረበለት በማለት ራሱን መንግስት እንደሆነ አድርጎ ለተመልካች ማሳየት መሆኑ ተረጋግጧል።
በመሆኑም አንደኛ፣ የፖለቲካ ጥያቄ በኃይል ተጨፍልቆ በአብይ አህመድ ስርዓት ግልጽ ጦርነት ታውጆብሃል። በየደረጃም እየተገደልክ ያለው የአማራ ህዝብ ይህንን ስርዓት መስዋዕትነትን ለማስወገድ በአጭር ጊዜ የቀረ በመሆኑ በየአካባቢው ለሚደረገው የሁሉና ተጋድሎ የበኩልን አማራ ትግል ከማድረግ ባሻገር የጠላትን ስናይፐር እና የፖለቲካ ጥቃት ሰለባ ከመሆን ራስን እንድትከላከል። ሁለተኛ፣ የአማራን ህዝብ ጥያቄ ለማድፈጥ በታንክ ተደብቆ እና በወራሪ ሰራዊቱ ታጅቦ የግል ጥቅማቸውን በሚያሳድዱ ካድሬዎች ተታላችሁ ከትውልድ አካባቢያችሁ ወደ ባህር ዳር እና ሌሎች ከተሞች እንዳትንቀሳቀሱ ስንል በጥብቅ እናሳስባለን። ሶስተኛ፣ ይሉኝታቸውን ሽጠው በመናኛ ሳንቲም ተገዝተው የብልጽግና ቡድናዊ ዓላማ የህዝብ ፍላጎት ለማስመለስ ከሚሯሯጡ ወዳደሮች ራሳችሁን እንድታርቁ ለማሳሰብ እንወዳለን። አራተኛ፣ በመጨረሻም የአማራ ህዝብ የፖለቲካ ጥያቄ በወታደር ኃይል ለመጨፍለቅ በህዝባችን ላይ ጦርነት ያወጀው ብልጽግና ኃይል ብልጫ ሲወሰድበት፣ በሌላ በኩል ደግሞ ያለ ርኅራኄ ንጹሐንን እየገደለ መሰረተ ልማትን እያወደመ በሌላ በኩል ተመልሶ ወደ ፖለቲካዊ ማጭበርበር የገባ በመሆኑ በኃይል የጀመርነው መንገድ በኃይል ቀልብሰን ከኢትዮጵያ ሰማይ ስር እስከምናሰናብተው የድርጅታችንን ጥሪ በመቀበል ዛሬም እንደ ትላንቱ በጽናት በጀግንነት ወራሪውን እንድትፋለሙ ጥሪ እናቀርባለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። የአማራ ፋኖ በጎጃም። ጅጋ። በጅጋ ሻለቃ አስደማሚ ኦፕሬሽኖች በመካሄድ ተሽከርካሪና የጠላት መከላከያዎች ላይ እርምጃ መወሰዱ ተገለጠ። አመራሮቹንም ተቆጣጠረ። በተለይም የአማራ ፋኖ በጎጃም የራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር አረንዛው ዳሞት ብርጌድ ጅጋ ሻለቃ ከፍኖተ ሰላም፣ ከቁጭ፣ ከሸንዲ፣ ከቡሬና ከተለያዩ አገዛዙን የሰበሰባቸው ወጣቶች ወደ ሁርሶ የስልጠና ማዕከል ለመውሰድ ጊዜ ላይ በነበረበት ሰዓት ነው ከጅጋ ወደ አዲስ አበባ መስመር ወንጌ ተብሎ በሚጠራው አካባቢ አናብስቱ ጅጋ ሻለቃ ባካሄደው surgical operation ነው በሰልጣኞች ተሽከርካሪዎች መሃል ቆርጦ በመግባት ውጊያ በመክፈት አምስት የመከላከያ አመራር አባላቶችና ከነተሽከርካሪዎቹ መማረኩን ገልጿል። አሁን ትግሉን ወደፊት አጠንክረን በምንሄድበት በዚህ ሰዓት ወደኋላ የሚያስመልሰን አንድም ጉዳይ የለም ብለዋል። በወሎም እንደዚያው የአማራ ፋኖ በወሎ ቤተ አማራ ምዕራብ ወሎ ከኢንጂነር ደሳለኝ አስፋው መካነ ሰላም ክፍለ ጦር መካነ ሰላም ግንባር ጀብዱ መፈጸሙ ተገልጧል። ሞት አይፈሪዎቹ የቦረና ሳይንት ጀግኖች በትናንትናው ዕለት ባደረጉት ጦርነት ነው ከፍተኛ ድል መቀናጀታቸው የታወቀው። በመካነ ሰላም ከተማ ወጣ ብላ በሳይንት ድንበር አቅራቢያ በምትገኘው ቢሌ ተብላ በምትጠራው ታዳጊ ከተማ ግንባር በተደረገ እልህ አስጨራሽ ግብግብ በአርበኛ ብነው ታደሰ ምትኩ የሚመራው የኢንጂነር ደሳለኝ አሰፋ መካነ ሰላም ክፍለ ጦር ሰራዊት በጠላት ላይ ኃይል የበላይነት ወስዶ ሶስት አምቡላንስ አስክሬን ጠላት እንዲታቀፍ አድርጎታል። በተለይም የጦር ሰፈራቸውን ላለመልቀቅ ባደረጉት ትንቅንቅ ጠላት አይቀጡ ቅጣት መቀጣቱ ነው የተገለጸው። ይህንን ጉዳይ በተመለከተ በመከላከያ በኩል እስካሁን ምንም የተባለ ነገር የለም። የዝግጅት ክፍላችንም ለማጣራት ያደረገው ጥረት አልተሳካም። ሸዋሮቢት። የአማራ ፋኖ ሸዋ ጠቅላይ ግዛት ደጃዝማች ተሰማ እርገጤ ክፍለ ጦር ቀኛዝማች በሸዋሮቢት ከተማ በባንዳ ሚሊሻዎች ላይ እርምጃ መውሰዱን ገለጸ። በከተማ ማዳይ አቦ ጸበል በሚባል የከተማ ቦታዎች ላይ ነው የክፍለ ጦሩ ቃኘው እርምጃ የወሰደ ሲሆን ከአምስት በላይ የሚሆኑ ሚሊሻዎች እርምጃ የተወሰደባቸው መሆኑ የተገለጸው። በተለይም ብልጽግና ከከተማይቱ ዙሪያ ያሉ ተራሮችን በዙ 23 እና ድሽቃ የውር ድንብሩን የፍርሃት ተኩስ ተያይዞታል። ይሁን እንጂ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ሚዲያ ኮሚኒኬሽን እንደገለጸው ከሆነ በትግሉ ላይ ከፍተኛ ድል መቀዳጀታቸውን ነው የገለጹት። አሁን የአማራው ኃይል ከፍተኛ ትንቅንቅ እያደረገ ነው ያለው። ከዚህ በኋላ በአማራ ክልል የሚደረግ ጭቆና ፈጹም ሊኖር እንደማይችልም ገልጸዋል። በጎንደር ከተማ በእሳት አደጋ የ1 ዓመት 8 ወር ህፃን ልጅን ጨምሮ ወላጅ አባትና እናት ህይወታቸው ማለፉ ታወቀ። በምዕራብ ሸዋ ዞን ጎንደር ከተማ ነው አስተዳደሩ ውስጥ ወላጆች ከ1 ዓመት እስከ 8 ወር ልጃቸው ጋር በእሳት ቃጠሎ አደጋ ህይወታቸው ማለፉን የጎንደር ከተማ አስተዳደር ፖሊስ ጽሕፈት ቤት ገልጠዋል። በተለይም ከጠዋቱ 4 ሰዓት ላይ በጎንደር ከተማ አባገዳ ቀበሌ ውስጥ ነው አቶ ዮናስ ደጀኔ የተባሉ የባለ ሶስት እግር ባጃጅ አሽከርካሪ ቤንዚን በጀሪካን ቀንሰው ቤት ውስጥ ሲያስቀምጡ በድንገት በመኖሪያ ቤቱ በተነሳው ቃጠሎ ነው እሳት አደጋ መፈጠሩን የተገለጸው። ቃጠሎ ለአንድ ሰዓት የቆየ ሲሆን በመኖሪያ ቤቱ ከፍተኛ ውድመት መድረሱንም ለማወቅ ተችሏል። የትግራይ ልሂቃን ልዩነታቸውን በመግባባት የትግራይ ህዝብና አንድነትን በሚያረጋግጥ መልኩ እንዲፈቱ ጥሪ ቀረበላቸው። ጠቅላይ ሚኒስትር አብይ አህመድ የትግራይ ልሂቃን በውስጣቸው ያለው ልዩነት በመግባባት በሰላምና የትግራይን ህዝብ አንድነት በሚያረጋግጥ መንገድ ሊፈቱ ይገባል ሲል ነው የገለጡት። ጠቅላይ ሚኒስትሩ በትግራይ ክልል ያለውን ወቅታዊ ሁኔታ መሰረት በማድረግ ለክልሉ ልሂቃንና ለትግራይ ህዝብ መግለጫ አውጥተዋል። ይሁን እንጂ በተለያዩ አጋጣሚዎች፣ በተለያዩ ምክንያቶች፣ በተለያዩ ደግሞ ማዕከላዊ መንግስት ጋር ባጋጠመ አለመግባባት የትግራይ መሬት የጦርነት አውድማ፣ የትግራይ ህዝብ ደግሞ የጦርነት ሰለባ መሆኑን አክለው ገልጸዋል። የትግራይ ህዝብ የትላንትና ቁስሉ ሳይሽር ገና አሁን ሰላም እፎይታ አግኝቶ ሰርቶ እንዳይገባ በፍራቻና ጭንቅ የጦርነት ወሬ የኖረ መሆኑ አሳዛኝ ነው ሲሉ ነው የገለጠው። ከፌዴራል መንግስት ይሁንም ሌሎች ኃይሎች ጋር ያሉ ልዩነቶች በኢትዮጵያ ህገ መንግስታዊና ዲሞክራሲያዊ መንገድ በመግባባት ለመፍታት ዝግጁ እንደሆኑም መክረዋል። የፌዴራል መንግስት በበኩሉ በሁሉም ጉዳዮች ለመነጋገር እና የሀሳብ ልዩነቶችና በመውሰድ በሚያግባቡ ሀገራዊ ጉዳዮች ላይ በሰላም መስራት የሚያስችል ሁኔታ እንዲኖርም መገንዘብ ያስፈልጋል ሲል ነው ጠቅላይ ሚኒስትሩ የገለጹት። በሃይማኖት ተቋማቶች ላይ ሲያፌዙ ወይም ሲቀልዱ የነበሩ፣ በተለይም በታቦቱ ላይ ችግር በመፍጠር በመቀለድ የተያዙት የዩኒቨርሲቲ ተማሪዎች ፍርድ ቤት ውሳኔ ሰጠበት። በተለይም በታቦተ ሕጉ ላይ ተሳልቀዋል፣ ቪዲዮ በመስራት በማህበራዊ ድረገጽ ላይ ያጋሩ ተከሳሾች ናቸው የፍርድ ውሳኔ እንዲሰጣቸው የተደረገው። በአምቦ ዩኒቨርሲቲ ተማሪ የነበሩትና የጥምቀት በዓልን ምክንያት በማድረግ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዓመታዊ ክብረ በዓል በሆነው የጥምቀት ስርዓተ በዓል ላይ ነው። ይህንን በተመለከተ በሕገ ታቦቱ ላይ ሲያሾፉና ሲቀልዱ የነበሩት የዩኒቨርሲቲ ተማሪዎች የፍርድ ውሳኔ የተሰጣቸው መሆኑን የገለጡት እነዚሁ ተማሪዎች በተለይም አንደኛ ተማሪ ገመቹ ምትኩ፣ ሁለተኛ ተማሪ ካሳ አድቨንቸር፣ ሶስተኛ ተማሪ ጋዲሳ ኢትለር ሲሆኑ እነዚህ በፍርድ ቤት ቀርበው በተደረገው ማጣራት ፍርድ ቤቱ ውሳኔውን ሰጥቶባቸዋል። እያንዳንዳቸው ተከሳሾችም በ4 ወር እስር እንዲቀጡ ነው የተወሰነባቸው። ፍርደኞቹ ወደ ማረሚያ ቤት እንዲወርዱም ፍርድ ቤቱ ትዕዛዝ ሰጥቶበታል። ይሁን እንጂ ይህንን የፍርድ ውሳኔ የሰሙት የእምነቱ ተከታዮች እጅግ አዝነናል። በሕገ ታቦቱና ሃይማኖትን በተለይም እንደዚህ አይነት ሲያንቋሽሹ ለቆዩ ሰዎች የ4 ወር ፍርድ ውሳኔ መስጠት እጅግ ቀልድ እየሆነ የፍርድ ውሳኔ ነው ሲሉም የዳኞቹን የፍርድ ውሳኔ አጣጥለውታል። ይህም ጉዳይ ይግባኝ ተጠይቆ በተለይ ቤተክርስቲያኒቷ ጉዳዩን መከታተል አለባትም በሚል አስተያየትም ተሰጥቶበታል። የኦሮሚያ ክልል የበጀቱን እና የ6 ወር የስራ አፈጻጸሙን ግምገማ እያደረገ ነው። የኦሮሚያ ክልል የበጀት ዓመቱን የመጀመሪያ 6 ወራት የስራ ዕቅድ ክንውን ግምገማ በአዳማ ገልማ አባገዳ እያካሄደ እንደሚገኝ ነው የተገለጸው። በተለይም በኦሮሚያ ክልል እየተሰሩ ያሉ ጠንካራ ስራዎች ናቸው በሚል ነው ግምገማው ውጤቱ እያመላከተ የሚገኘው። ይሁን እንጂ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ፣ ምክትል ርዕሰ መስተዳድር አወሉ አብዲ፣ በብልጽግና ፓርቲ የኦሮሚያ ክልል ቅርንጫፍ ጽሕፈት ቤት ኃላፊ አቶ ከፍያለው ተፈራ፣ የክልሉ መንግስት አመራር አባላት፣ የዞንና የወረዳና የከተማ አስተዳደሮቹ በግምገማ መድረኩ ላይ መገኘታቸውንም ለማወቅ ተችለዋል። ግምገማው የክልሉ መንግስት ያለፉትን የ6 ወራት የመንግስትና የፓርቲ አፈጻጸም ላይም አተኩሮ ነው የሚያካሂደው። ርዕሰ መስተዳድሩ ሽመልስ አብዲሳ በመክፈቻ ላይ ባደረጉት ንግግር ከዚህ ቀደም ለህዝብ ቃል የተገባው መንግስት ለመተግበር ያቀዳቸው ስራዎች እውን ለማድረግ ትኩረት ተሰርቷል ነው ያሉትም። ይሁን እንጂ በስራዎቹ ሂደት የነበሩትን ጥንካሬዎች በማስቀጠል ክፍተት የታየባቸውን ተግባራት ላይ አመራሩ ጠንካራ መስራት የአመራርነት ሚናውንም በመወጣት እንዳለበት ርዕሰ መስተዳድሩ አሳስበዋል። በቀጣይ ቀናትም የሚደረገው የአመራሮች ውይይት የፖለቲካ ስብራት መጠገን፣ የኢኖቬቲቭ ልማቶችን ውጤታማ አገልግሎት አሰጣጥ ላይ፣ ሌሎች ጉዳዮች ላይም አመራሩ መወያየት እንዳለበትም አቅጣጫ አስቀምጠዋል። በመድረኩም በክልሉ የተከናወኑ የመንግስትና የፓርቲ የስራ አፈጻጸም ሪፖርት የቀረበ ሲሆን ክፍተት በታየባቸው ነጥቦች ላይ አመራሩ ውይይት እያካሄደ ይገኛል። በተለይም በኢትዮጵያ ውስጥ በአማራ፣ በትግራይና በሌሎችም አካባቢዎች ጦርነትን በማወጅ የኦሮሚያ ክልል ስራዎችን በመስራትና የራሱን በመልካም ተግባሮች ላይ እያደረገ ያለው አገማገም ኢትዮጵያ በሁለት የተከፈለች ሀገር እንዳለ አመላካች ነው ይላሉ በርካቶቹ። በሌላው ላይ ጦርነት በመክፈት ሌላው ላይ ደግሞ ልማትን ማድረግ ምን የሚሉት ፈሊጥ ነው ብለውታል። ቦረና በጉጂ ዞን ሳቦ ወረዳ በደረሰ የአፈር መደርመስ አደጋ በባህላዊ መንገድ ማዕድን ማውጣት ላይ የነበሩ 8 ሰዎች ህይወታቸው አለፈ። በትላንትናው ዕለት በባህላዊ መንገድ ማዕድን በማውጣት ስራ ከተሰማሩ ዜጎች ላይ መድረሱ ነው የወረዳው ኮሚኒኬሽን ጽሕፈት ቤት አስታወቀው። ከአደጋው ህይወታቸውን ያጡ ሰዎች አስክሬን ከተደረመሰው አፈር ውስጥ የማውጣት ስራ መከናወኑ ነው የተገለጸው። እጅግ አሳዛኝ ድርጊት ነው ብለውታል። እንደነዚህ አይነት ተደጋጋሚ ችግሮች ዛሬም በሀገሪቱ እየተስተዋሉ ነው የሚገኙት። ይህንን በማስተማር በኩል መንግስት አሁንም ከፍተኛ ጥረት ማድረግ እንዳለበትም ተገልጿል። የኦሮሞ ብልጽግና ፓርቲ ጠቅላይ ሚኒስትሩን ጨምረው ሲደልቱ የነበሩት መረጃዎች ተጋለጡ። የአብይ አህመድ የኦህዴድ የኦሮሚያ ብልጽግና አመራሮች ናቸው ድብቅ ስብሰባ በጅማ ሲያደርጉ የነበረው መረጃ የወጣው። አብይ አህመድ በጅማ ከተማ አካባቢ የልማት ጉብኝት ባደረገበት ወቅት በተለያዩ ጊዜያት የኦሮሚያ ክልል ርዕሰ መስተዳድር የመሩትና ኦህዴዶችና ጥቂት የኦሮሚያ ብልጽግና አመራሮች በመያዝ በወቅታዊ የኢትዮጵያ ሁኔታ ምስጢራዊ ስብሰባ ማድረጋቸው ነው የተጋለጠው። እነሱም በዚህ ስብሰባ ላይ የተገኙት የቀድሞ የኦሮሚያ ከፍተኛ ባለስልጣናቶችና እንደዚሁም የክልል አመራሮች እንዳሉበትም ተገልጿል። በዚሁ በጅማ በተደረገው ስብሰባ ላይ አንደኛ ኩማ ደመቅሳ የቀድሞ የኦሮሚያ ክልል ርዕሰ መስተዳድር፣ ጁኔዲን ሳዶ የቀድሞ ኦሮሚያ ክልል ርዕሰ መስተዳድር፣ አባዱላ ገመዳ የኦሮሞ ክልል ርዕሰ መስተዳድር፣ ሙክታር ከድር የቀድሞ የኦሮሚያ ክልል መስተዳድር፣ የደቡብ አፍሪካ አምባሳደር ሽመልስ አብዲሳ፣ አዳነች አቤቤ፣ ጫልቱ ሰኔ፣ ዶክተር ሙላቱ ተሾመ፣ ግርማ ብሩ የብሔራዊ ባንክ ቦርድ ሰብሳቢና አብይ አህመድ አማካሪ፣ ብርሃኑ ጁላ፣ ወርቅነህ ገበየሁ፣ ዶክተር ግርማ አመንቴ ግብርና ሚኒስትር። ከላይ ስማቸው የተዘረዘሩት የኦሮሞ ሹሞች ወይም ባለስልጣናቶች ናቸው። በሰራቸው ስኬታማ ስራዎች ምንድን ናቸው? በቀጣይስ ዓመታት ምን መስራት ይጠበቅብናል? የሚል ሲሆን ከአማራ አኳያ ተከታዩ ዝርዝሮችንም ነው ያቀረቡት። በተለይም በአማራ ላይ የሚወሰዱት እርምጃዎች ምን መምሰል እንዳለባቸው እነዚሁ የኦሮሚያ ሹሞች መክረውበታል። አማራን ሸባብረነዋል፣ ብዙ ነገሮችንም አድርገናል። በተለይም ይመኩበትና ይኮሩበት የነበረውን የምኒልክን ቤተ መንግስት ጭምር ሳይቀር ስሙን ቀይረነዋል። አሁን የቀረው የምኒልክ አደባባይ ነው። እሱንም አንድ ቀን አውጥተን እዛው የምኒልክ አደባባዩነቱን እናጠፋዋለን። ይህ የሚቀጥል ነው። ታላላቅ ተግባሮቻችንን ፈጽመናል። በአማራው ክልል የሚስተዋሉት ሁኔታዎች በተመለከተ በለውጡ ከፍተኛ ውስጥ ፓርቲ ትግል ያደረጉትን በለው ሂደትና ሚና አለን የሚሉትን አሁንም በክልሉ መዋቅር ውስጥ ከፍተኛ ድጋፍ እና ተሰሚነት የነበራቸውን አመራሮች ህብረ ብሔራዊነትን የማይቀበሉ በሚል አራግፈናቸዋል። በየደረጃው ያሉና የአማራን ህዝብ ጥያቄዎች፣ በደሎች አጀንዳ የሚያደርጉ ቀሪ አመራሮችን ደግሞ የነጠላ ትርክት ሰለባ ናቸው በሚል ከብልጽግና መርህ አንጻር እየገመገምን እናሰናበታቸዋለን። አሁን በኃላፊነት ላይ ያሉ አብዛኞቹን የአማራ ክልል አመራሮች ከህዝባቸው የተነጠሉና ከግል ፍላጎታቸው በላይ ስለማያስቡ እኛ የምንላቸውን ብቻ እየፈጸሙ ናቸው። በሰራነው የተጠና የፖለቲካ ስራ ጎጃም፣ ጎንደር ከቀን ወደ ቀን የጋራ ፖለቲካ ሊሰሩ ቀርቶ አብረው ሊቆሙ በማይችሉበት ደረጃ አድርሰናቸዋል። ይህ ልዩነት ይበልጥ እየሰፋና እየከረረ እንዲሄድ ተግተን መስራት ይኖርብናል። ከጎጃም ጎንደር ባሻገር የአማራ ክልል በአማራ ህዝብ ጉዳይ በጋራ እንዳይታገል አድርገነዋል። በተለይ አሁን በየደረጃ ያለውን የአማራ ክልል አመራር እርስ በርሱ የማይግባባና የማይተማመንም አድርገነዋል። ስለሆነም ይህ ሁኔታ እንዲቀጥል ለንዑስ ማንነቶች የጎንደር አመራር ልዩ ተቋም ድጋፍ በማድረግ የአማራን ክልል አመራር ልዩነት ይበልጥ እንዲሰፋና እንዲከር ማድረግ ይጠበቅብናል። ጽንፈኛው የጀመረውን የትጥቅ ትግልም ለጊዜው ህዝቡ ያውቅ ካልሆነ በስተቀር የትም የሚደርስም አይደለም። በሰራነው አመርቂ ፕሮፓጋንዳ የህግ ማስከበር ስራ ጽንፈኛውን ከህዝብ እየነጠለ ስለሆነ የሎጂስቲክ ምንጩ እየደረቀ ነው። እርሱ በእርሱ እንዲዋጋም እያደረግነው ነው። ለጊዜው አስቸጋሪ የሆነው የጎጃም ጽንፈኛ ቡድን ስለሆነ በተራዘመ ጦርነት ህዝቡን በማሰልቸት ጽንፈኛው ተነጥሎ እንዲደመሰስ ከማድረግ ጎን ለጎን አመራሩን አድኖ በመምታት ጽንፈኛ መሪ አጥንቶ እንዲበተን መስራት ይጠበቅብናል። በዚህም መሰረት የጎጃሙን ጽንፈኛ ቡድን ለብቻው በመነጠል ቀለበት ውስጥ በማስገባት መቀጫ ውስጥ እንዳለ እህል መውቀጥ አለብን። እንግዲህ በዚህ ሁኔታ በአማራ ክልል የሚገኙትን እንቅስቃሴዎች ለማደናቀፍና አማራው ብልጽግና ዛሬም ቁጭ ብሎ እንደፈለገ እንዲጫወቱበት አድርገውታል። ሀገር እያፈረሱ ታሪክን እያጠፉ ባለበት ሰዓት የአማራው ዝምታ አሁንም አስደንጋጭ አድርጎታል። በአስቸኳይ እስካልተነሱ ድረስ ለሀገርና ለሕዝብ በሚጠቅሙ ጉዳዮች ላይ እስካልተሰራ ከፍተኛ ችግር ውስጥ ሀገሪቱ እንደምትገባ ከወዲሁ እየተጠቆመ ይገኛል። አሁን ወደ ውጭ ዜናዎቻችን እንሄዳለን። የአረብ ሀገራት የፍልስጤምን ከጋዛ ማስወጣት እንዲያቆሙ የአሜሪካ ደብዳቤ ጻፉ። ደብዳቤውን የጻፉት የጆርዳን፣ የግብፅ፣ የሳውዲ አረቢያና የኳታር እና የአረብ ኤሚሬት የውጭ ጉዳይ ሚኒስትሮች የፍልስጤም ፕሬዚዳንት አማካሪ ሁሴን አልቫሴክ መሆናቸው ታውቋል። ትራምፕ የእስራኤልን ሐማስን ጦርነት የፈራረሰችውን ጋዛ እስክትመለስ ድረስ ግብፅ፣ ጆርዳን በጋዛ የሚገኙ ፍልስጤማውያንን እንዲያስጠልሏቸው ሀሳብ አቅርበዋል። ይህ ሊደረግ ይገባልም ነው የተባለው። በሌላም በኩል ትራምፕ በካናዳ በሜክሲኮ ላይ የሚጥሉትን ታሪፍ ሲያዘገዩ የቻይና ተግባራዊ ይሆናል ሲሉ ነው የገለጹት። ፕሬዚዳንቱ ይህንን ተግባራዊ እናደርጋለን ሲሉም አሳውቀዋል። ከዚህ በኋላ በማንም ጉዳይ ላይ ዝም ብለን በቸልታ የምናየው አንድም ጉዳይ የለም ሲሉ ነው ፕሬዚዳንቱ የገለጹት። በተለይም የአሜሪካን ፕሬዚዳንት ዶናልድ ትራምፕ ከጎረቤቶቻቸው ካናዳና ሜክሲኮ ላይ የጣሉትን ያሰቡትን 25% ታሪፍ ለ30 ቀናት ለማዘግየት መስማማታቸው ነው የተገለጠው። ቀደም ሲል ትራምፕ ከሜክሲኮ ፕሬዚዳንት ክላውዲያ ሺንባም ጋር ስምምነት ላይ ደርሰዋል። ፕሬዚዳንቱ ሀገራቸውን ከአሜሪካ በሚያዋስናት ድንበር ላይ ወታደራዊ በማሰማራት ለማጠናከር ተስማምተዋልም ነው የተባለው። ይሁን እንጂ አሁንም ስጋቱ እንዳለባቸውም ተጠቁመዋል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ባደረጉት ንግግር ፕሬዚዳንት ትራምፕ አሜሪካ ከጤና ድርጅቱ መውጣቷን የምታደርገው ድጋፍ ማቆሟን ይፋ ማድረጋቸው ይታወሳል ብለዋል። ታዲያ ዶክተር ቴድሮስ በድርጅቱ ስራ አስፈጻሚ ቦርድ ስብሰባ ላይ ባደረጉ ንግግር በዚህ ውሳኔ እጅግ አዝኛለሁ፣ አሜሪካንን መለስ ብላ እንድታጤነው ተስፋ አደርጋለሁ። ትራምፕ በውሳኔያቸው ላይ የዓለምን ጤና ድርጅት ፈጣን የማሻሻያ እርምጃዎች እንዳልወሰደ የጠቀሱ ቢሆንም ዶክተር ቴድሮስ ግን በንግግራቸው የዓለም ጤና ድርጅት ባለፉት 7 ዓመታት በታሪክ ውስጥ እጅግ ጥልቅና ሰፊ ማሻሻያ አድርጋለች ሲሉ ነው የገለጹት። አሁንም ይህንን የወሰኑትን ውሳኔ መልሰው ሊያጠኑ ይገባልም ሲሉ ገልጠዋል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው አጫጭር ዜናዎች እነዚህን ይመስሉ ነበረ። በቀጣይ ከእንግዳችን ጋር የምናደርጋቸውና እናንተም ተመልካች አድማጮቻችን በቀጥታ ጥያቄ የምታቀርቡባቸው እንግዳችንን ይዤ እስከምቀርብ ድረስ ሰላም ጤና ይስጥልኝ።